ሰላም ሰላም፣ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ የማቀርብላችሁ ጉዳይ የሚሆነው በዛሬው ዕለት አሁን ላይ የተጠናቀቀ አንድ ጨዋታ አለ። የሊጉ የዛሬ የቅዳሜ የዕለተ ቅዳሜ የመክፈቻ ጨዋታ ነበረ። በተለይም ደግሞ አስቶን ቪላን ከአርሰናል ያገናኘ ጨዋታ ነበረ። ይህ ጨዋታ በአስቶን ቪላ 1-0 አሸናፊነት መጠናቀቅ ችሏል። ለአስቶን ቪላ ብቸኛዋን ግብ ማስቆጠር የቻለው ኦሊ ዋትኪንስ ነው። በ75ኛው ደቂቃ በ73ኛው ሰከንድ ላይ ነው ብቸኛዋን ግብ ማስቆጠር የቻለው እና እንግዲህ በሱ ጎል፣ በብቸኛ ጎል ማለት ነው፣ አስቶን ቪላዎች አሸንፈው መውጣት ችለዋል። ለአስቶን ቪላ መልካም የሚባል ውጤት ነው የተመዘገበው። ለአርሰናሎች ግን ተከታታይ ሽንፈታቸውን ያስተናገዱበት እለት ነበረ። እንግዲህ የሰሜን ለንደኑ ክለብ አርሰናል በኦሌ ዋትኪንስ ብቸኛ ግብ በአስቶን ቪላ ሽንፈት ሲቀምሱ በተከታታይ ጨዋታ ነጥብ ለመጣል ችለዋል። ኦሊ ዋትኪንስ በዘንድሮ የውድድር ዓመት አርሰናል ላይ ሶስተኛ ግቡን ነው ማስቆጠር የቻለው። የቀድሞ የአርሰናል ግብ ጠባቂ የሆነው ኤሚሊያኖ ማርቲኔዝ ለአስቶን ቪላ በውድድር ዓመቱ 11ኛ ጊዜ መረቡን ሳያስደፍር ለመውጣት መቻሉም እንግዲህ በዛሬው ዕለት የተመለከትነው ቁጥሮች እያሳዩን ይገኛሉ። ውድ አድማጮቼ፣ እንግዲህ ኦሊ ዋትኪንስ በሊጉ ከ10 በላይ ጎሎችን በዘንድሮ የውድድር ዓመት ማስቆጠር የቻለ ስድስተኛው እንግሊዛዊ ተጫዋችም ለመሆን በቅቷል። በባለፈው የውድድር ዓመት 10 እና ከዚያ በላይ ጎሎችን ማስቆጠር የቻለ አንድም የአስቶን ቪላ ተጫዋች አልነበረም። ነገር ግን በዚህ የውድድር ዓመት ግን ኦሊ ዋትኪንስ ገና ካሁኑ 10ኛ ግቡ ማስቆጠር ችሏል። ይህም ደግሞ ለሱ አዲስ ሪከርድ ሆኖ ተቀምጦለታል። እንግዲህ በአስቶን ቪላ በኩል ሌላኛው የምንመለከተው ጉዳይ አስቶን ቪላዎች ቀድሞ በመሩባቸው 11 የሊግ ጨዋታዎች 10ሩን ማሸነፍ መቻላቸውን ተመልክተናል። የማሸነፊያዋን ግብ ማስቆጠር የቻለው ኦሊ ዋትኪንስ ባለፉት ሶስት የቪላ ፓርክ ጨዋታዎች ማለት ነው ጎል ማስቆጠር ችሏል። ውጤቱን ተከትሎ አርሰናል በደረጃ ሰንጠረዡ 10ኛ ደረጃ ላይ ሲቀመጡ፣ አስቶን ቪላዎች ቀሪ ሁለት ጨዋታዎች እየቀሯቸው ስምንተኛ ደረጃን ካሁኑ መቆናጠጥ ችለዋል። ይህንን የተመለከትንበት ጨዋታ ነበረ። በዚህ ግን አናበቃም ውድ አድማጮቼ። አርሰናል በዛሬው ዕለት በነገራችን ላይ መልካም የሚባል ነበረ ጨዋታው ላይ፣ በተለይም ደግሞ ከመጨረሻ ላይ ጨዋታው ሊጠናቀቅ አካባቢ አርሰናል በ possession ም በሙከራም ደረጃ በልጦ የተመለከትንበት ነበረ። በ possession ከተመለከትን 66% ball possession ነበረው አርሰናል። አስቶን ቪላ ደግሞ 34% ነበረ የ ball possession ኑ። Total shoot ኣቸውን ወይም አጠቃላይ ሙከራቸውን ስንመለከት 14 ሙከራ በአርሰናል በኩል ተሞክሯል። 12 ሙከራ ደግሞ በአስቶን ቪላ በኩል መሞከር ሲችል፣ ሌላኛው ልንመለከተው የምንችለው ደግሞ on target ነው። On target በትክክል ኢላማቸውን የጠበቁ ኳሶችን መመልከት እንችላለን። በአስቶን ቪላ በኩል ስምንት ኢላማቸውን የጠበቁ ኳሶችን ተመልክተናል። በአርሰናል በኩል ደግሞ ከ14ቱ ሙከራዎች ሶስቱ ብቻ ናቸው የተሳኩ ሙከራዎች የነበሩት። በዚህም shoot accuracy ው በጣም በጣም low ነበር በዛሬው ዕለት። አርሰናል በሱ በኩል ይታማል፣ በሙከራ ደረጃ ባይታማም፣ ነገር ግን እነዛን ደግሞ ወደ መቀየር ደግሞ በሚመጣበት ሰዓት ደግሞ ትንሽ ወረድ ብሎ ተመልክተነዋል። በዛሬው እለት 21% ነው shoot accuracy ው፣ 21% shoot accuracy ነበረው። 67% ደግሞ አስቶን ቪላ shoot accuracy ነበራቸው። 12 ሙከራ ሞክረው ስምንቱ on target ነበሩ። አርሰናል ደግሞ 14 ሞክሮ ሶስቱ on target ነበሩ። ሶስቱ ብቻ ነበሩ on target የነበሩት። እንግዲህ ይህንን ይመስላል የነበሩት መረጃዎች ማለት ነው ከ shoot accuracy እና ከ possession ጉዳይ ጋር ማለት ነው። በ possession በልጦ ነበረ የተመለከትነው። በተለይም ጨዋታው ሊገባደድ አካባቢ በ possession በልጦ ነበር። ነገር ግን የኳስ ቁጥጥሩ ጎሎችን እንዲያገኝ አልረዳውም። Passing accuracy ከተመለከትን passing accuracy ላይ ደግሞ አርሰናል የተሻለ ሆኖ ተመልክተነዋል። አስቶን ቪላ 312 pass ኦችን ሲቀባበሉ፣ total pass ኦችን ሲቀባበሉ 228ቱ ነበሩ ብቻ ነበሩ የተሳካ የነበረው፣ በ73% ላይ ተቀምጠዋል። Passing accuracy ያቸው ወይም ደግሞ የ passing accuracy ትክክልን የተሳኩ ኳሶችን ከተመለከትን 228 ነበር። 312 ኳሶ ከ312 ኳሶች ማለት ነው። ንጻሪያቸውን ከተመለከትን በመቶኛ ሲሰላ 73% አስቶን ቪላ ሲሆን 87% አርሰናል ነው። 593 ኳሶችን ተቀባብሎ 514ቱ የተሳኩ ነበሩ። በአጠቃላይ cross የተደረጉ የተሻሙ ኳሶችን ስንመለከት 35 ኳሶች cross ተደርገዋል በአርሰናል በኩል፣ ነገር ግን የተሳኩት ስድስቱ ብቻ ነበሩ። በአስቶን ቪላ በኩል ስምንት ኳሶች cross ሲደረጉ ሁለቱ የተሳኩ ናቸው። እንግዲህ ይህንን ተመልክተናል በዛሬው ጨዋታ ማለት ነው። ውድ አድማጮቼ።
ይህንን ይመስላል ያሉት መረጃዎች። በዚህ ብቻ አናበቃም፣ በዚህም አናበቃም። እንግዲህ የተጫዋቾችን እንደተለመደው ሁሌም ማረገው player rating ኦችን እንመለከታለን። Player rating ስንመለከት በአስቶን ቪላ በኩል ኤሚሊያኖ ማርቲኔዝ 7 ነው የተሰጠው። በዛሬው ዕለት ጥሩ የሚባል እንቅስቃሴን ሲያሳይ ነበር ኤሚሊያኖ ማርቲኔዝ። ከዛ በተጨማሪም ደግሞ clean sheet ም ጠብቆ መውጣቱ አንዘነጋውም። ኮንሳ ደግሞ 5 ነው የተሰጠው። ታይረን ሚንግስ 6፣ ማቲ ካሽ 4፣ ማት ታርጌት 6፣ ጆኒ ማጊን 6፣ ንካምባ 4፣ ትራውሬ 6፣ ሮዝ ባርክሌ 6፣ ጃክ ግሪሊሽ 7 እና ኦሊ ዋትኪንስ 7 ነው የተሰጣቸው። ራምሴ 5፣ ትርዝጌ 5 ነው የተሰጣቸው። እንግዲህ ይህንን ተመልክተናል። በአርሰናል በኩል ማት ሪያን 8.2 ነው የተሰጠው። ከአርሰናል ቤት ትልቁ ቡካዮ ሳካና እሱ ናቸው። 8.2 ማት ሪያን፣ 8.7 ደግሞ ቡካዮ ሳካ ነው የተሰጣቸው። እንግዲህ ሮብ ሆልዲንግን ከተመለከተ 4 ነጥብ ነው የተሰጠው። ጋብርኤል ማጋሌሽ ደግሞ 6፣ ቤለሪን 6፣ ሴድሪክ ሶአሬስ 3፣ ቶማስ ፓርቴ 7፣ ግራኒት ዣካ 7፣ ቡካዮ ሳካ 8፣ ኤሚሊ ስሚዝ ሮ 6፣ ኒኮላስ ፔፔ 2፣ ኦሌክሳንድር ላካዜት 5፣ ማርቴ ኦዴጋ 4፣ ዊሊያን በጨዋታው ላይ ማለት ነው። ዊሊያን የተሰጠውን ነጥብ ስንመለከት ዊሊያን 6.1 ነው የተሰጠው። ፒየር ኤምሪክ ኦባሜያንግ ደግሞ ተቀይረው መግባት ሲችል 4.5 ተሰጥቶታል። የደረጃ ሰንጠረዡን ቅድም ነግሬያችኋለሁ። አስቶን ቪላ 8 ነጥቡን አሻሽሎ በ35 ነጥብ ስምንተኛ ደረጃ ላይ ይገኛል። አርሰናል ደግሞ በአንድ ደረጃ ዝቅ ብሎ በ31 ነጥብ 10ኛ ደረጃ ላይ ይገኛል። አስቶን ቪላ ሁለት ቀሪ ተስተካካይ ጨዋታዎች ይቀሩታል። እነሱን ጨዋታዎች ሳያደርግ ነው አሁን ላይ በስምንተኛ ደረጃ ላይ የሚገኘው። ነገር ግን እነሱን ሁለት ጨዋታዎች የሚያሸንፍ ከሆነ ለእሱም ለክለቡ በጣም በጣም ምርጥ ነው የሚሆነው። ምክንያቱም ደረጃውን የሚያሻሽልበትም ከዛ በተጨማሪም ደግሞ ነጥቡን ከፍ የሚያደርግበትም እድል ይኖረዋል። አስቶን ቪላ በዚህ የውድድር ዓመት ሙሉ ለሙሉ ተቀይሮ ከመጣ ቡድን ውስጥ አንደኛው አስቶን ቪላ ነው። ምክንያቱም በባለፈው የውድድር ዓመት ላለመውረድ ነበረ ሲጫወት የነበረው፣ ያንን እናስታውሳለን። ነገር ግን በዚህ የውድድር ዓመት ግን ነገሮች እንደዛ አይደሉም። ይልቁንም ለ top six ነው እየተጫወተ የሚገኘው። ያ ደግሞ ለክለቡ እንደ መልካም ነገር ነው እየተጠቀሰለት የሚገኘው። ከባለፈው ዓመት ከዛ ከነበረው ነገር ወጥቶ አሁን ላይ በዚህ ደረጃ መገኘቱ በጣም መልካም ነው እየተጠቀሰ የሚገኘው። እንደ መልካምነት ነው ለአስቶን ቪላ እየተጠቀሰ የሚገኘው። ውድ አድማጮቼ፣ እንግዲህ ይህንን ይመስላል ያለው መረጃ፣ ይህንን ይመስላል። በአርሰናልና በአስቶን ቪላና በአርሰናል ጉዳይ የአስቶን ቪላን 1-0 አሸናፊነት ነገርኳችሁ። እንግዲህ ይህንን ይመስል ነበረ መረጃዬ። ውድ አድማጮቼ፣ ስለ አብሮነታችሁ ስለተከታተላችሁኝ ከልብ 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 አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye፣ ቻው። መልካም ዕለተ ቅዳሜ ይሁንላችሁ። መልካም ዕለተ ቅዳሜ ምሽት ይሁንላችሁ። ሰላም።